ይሁን። ከዚህ የተነሳ ምን አደረገ? የለም፣ ሳኦል ሄደ፣ ዮናታንም የለም። ስለዚህ ዳዊት ምን አለ? በንግስናው ላይ ነው ያለው። አሁን ዘመን ተለያይቷል። ያ የመሰደድና የማሳደድ ዘመን ነው። ያ የባርነትና የጌታ ዘመን ነው። ያ የመደበቅና የማባረር ዘመን ነው። አሁን ግን ዘመን ሁሉ ተገለባብጧል። የሳኦል ቤት እየደከመ ሲሄድ የዳዊት ቤት እየበረታ መጣ። የሳኦል ቤት እየመነመነ ዘሩ እየጠፋ ሲሄድ የዳዊት ቤት ግን እየበዛ መጣ። ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር equation፣ የእግዚአብሔር ቀመር፣ የእግዚአብሔር mathematics እንደዚህ ነው በእናንተ ውስጥ የሚሰራ። ከጸጋው ጋር አሰራር ጋር ስንስማማ፣ ከመንፈስ ቅዱስ ጋር ስንስማማ፣ በጸሎት ቦታችን በመስዋዕት ቦታችን ስንገኝ እግዚአብሔር የኛን ነገር በጓሮ ያበዛል። ኢየሱስ ክርስቶስ ጌታ ነው። ያንተን ደስታ፣ ያንተን ሰላም፣ ያንተን እንትን እግዚአብሔር እየጨመረው እየጨመረው የጠላት የሚያሳድድህ የሚንቁ የሚንቁ ያንተን ውድቀት የሚወዱ ሰዎች ደግሞ ነገራቸው እየቀነሰ፣ ጸጋቸው እየቀነሰ፣ ዘራቸው እየቀነሰ፣ ተጽዕኖ መፍጠራቸው እየቀነሰ ይሄዳል። ይህ የጸጋው መለኮታዊ አሰራሩ ነው። ኢየሱስ ክርስቶስ ጌታ ነው። የምታዩት የምትመለከቱት እንደዚህ ነው። እነ ሳኦል ቤት ቃል የለም። እነ ዳዊት ቤት ቃል አለ። እነ ሳኦል ቤት አንድ chapter አልተናገረም። ዳዊት 149 ዘምሯል። 149 chapter አለው። Prophetic message ኦችን ተናግሯል። በእጀ ጠባቤ ላይ እነሆ ዕጣ ይጣጣላሉ እያለ ስለ ክርስቶስ የሚያየውን ነገር ይናገራል። ሳኦል ላይ ግን አንድ ጥቅስ የለም፣ አንድ ምዕራፍ የለም፣ አንድ ነገር የለም፣ አንድ ሰማያዊ ነገር የለም። ስልጣንና ስልጣን ነው። ክብርና ክብር ነው። ገንዘብና ገንዘብ ነው። መታየትና መታየት ነው። Attention ና attention ነው። ፎቶግራፍና ፎቶግራፍ ነው። Social media ብቻ ነው። የጊዜው ብቻ ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ከዛ ህይወት ያውጣችሁ። እግዚአብሔር የጓሮ ሰው ያርጓችሁ። እግዚአብሔር የመንፈስ ቅዱስን ድምፅ የምትሰሙ ያድርጋችሁ። ከዚህ እግዚአብሔር ቀን ቀጥሮ ይከፍላል። የባከነ ጊዜ ያለ ይመስልሃል? ለአንተም ለአንቺም ነው የምናገረው። ለነዲና ቤተሰብ ብቻ አይደለም የምናገረው። የባከነ ወይኔ ይህን አድርጌ ለዚህ ሰው፣ ወይኔ ለዚች ሴት ይህን ውለታ አድርጌላት፣ ወይኔ ለእግዚአብሔር ይህን ሰጥቼው፣ ወጣትነቴን ሰጥቼው፣ እዚህ church ይህን ያህል አገልግዬ ይሄ እንደዚህ እንደዚህ ነው ብዬ እግዚአብሔር ቀን አለው። ኢየሱስ ክርስቶስ ጌታ ነው። ከዕለታት አንድ ቀን ድንገት ትዝ አለውና ከሳኦል ቤት የቀረ ሰው አለ ቸርነትን የማደርግለት። ሰው ልቡ ክፉ ሆኖ ይሄን ካሰበ ያንተ አምላክማ ያንቺ አምላክማ እንዴት አድርጎ አብልጦ ያስብም? ኢየሱስ ክርስቶስ ጌታ ነው። ቀን ቀጥሮ እግዚአብሔር ይመጣል። የት አትበለኝ አላቅም፣ መቼ አትበለኝ አላቅም፣ ወሩን አትጠይቀኝ አላቅም፣ ዓመቱን አትጠይቀኝ አላቅም። ነገር ግን እርግጠኛ ሆኜ እነግርሃለሁ ዛሬ ከስንት ዓመት በኋላ፣ ስንት ዓመት ግብፅ ቆየሽ አልኳት። 29 ዓመት፣ 29 ዓመት። እግዚአብሔር በ29 ዓመት እግዚአብሔር በሩን ከፈተ። ክብር ለጌታ ይሁን። ምንም ቢዘገይም ያንተም ይከፈታል። የምትጠብቀው ነገር ይመጣል። ሳታየው አትሞትም፣ አታልፍም። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር ቀን ቀጥሮ ይመጣል። እግዚአብሔር ቀን ቀጥሮ ደግሞ ይከፍላል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አለ ወይ? ይሄ እኮ ምንም አይነት communication የሌላቸው ነው የሚያውቀው አቅም። ከዛ በኋላ ከባሪያዎቹ አንዱ መኖር አለ መኖር አላውቅም ንጉሥ ሆይ ግን ሲባ ማሽካፓራ ባይገባችሁ አጨብጭቡ፣ አጨብጭቡ፣ ሳልነግራችሁ አጨብጭቡ፣ አጨብጭቡ። ዛሬ አሰብኩብኝ እንደ ወጣቶች ሁሉ። እግዚአብሔር የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። ከዛ በኋላ ባሪያዎች ሲጠየቅ ምን አለ? መኖር አለ ግን እሱ ቤት ይሰራ የነበር አንድ ባሪያ አለ። ማነው ስሙ? ሲባ። Okay ይጠራል ሲባ ተባለ። ክብር ለጌታ ይሁን። አንድ ነገር ልነግራችሁ ነው ዛሬ፣ አንድ ነገር ልነግራችሁ ነው። ሌላ ባይገባችሁ እቺን መገለጥ ብቻ፣ እቺን revelation ብቻ ይዛችሁ ወደ ቤታችሁ ሂዱ። ክብር ለጌታ። እናንተ ስትታሰቡ ቤተሰባችሁ ይታሰባል። እናንተ ስትታሰቡ በጉልበታችሁ ያሉ ልጆች ይታሰባሉ። ገና ገና የሚወለዱት ይታሰባሉ። ገና የልጅ ልጆቻችሁ ይታሰባሉ። የእናንተ ነገር ከእናንተ ጋር በማናቸውም ሁኔታ፣ በማናቸውም equation፣ በማናቸውም ቀመር የተነካካ ነገር ኢየሱስ ክርስቶስ ጌታ ነው፣ ይታሰባል። ዛሬ አሰብኩኝ፣ ኢየሱስ ክርስቶስ ጌታ ነው። ዛሬ እዚህም ስብከት አለኝ፣ 8 ሰዓት ላይም ስብከት አለኝ፣ 9:30 ላይም ስብከት አለኝ። ክብር ለጌታ። ኢየሱስ ክርስቶስ ጌታ ነው። ይታሰባል። እግዚአብሔር የተባረከ ይሁን። ስለዚህ ሲባ ማን ነው? Nobody knows። ሳኦል ናቀል። ሳኦል እኮ የመጀመሪያው የእስራኤል ንጉሥ፣ the fathers, the founding father ይላሉ አይደል? እዚህ the founding father, the father of the nation እኮ ማለት ነው። 22 ዓመት rule ያደረገ፣ ትከሻው ሰፊ የሚያስፈራ፣ ትልቅ presence ያለው፣ መገኘቱ የሚያስፈራ፣ ስም ያለው፣ ትልቅ ታሪክ፣ ግን የእግዚአብሔር ነገር የማይሰበስብ እርሱ ምን ያደርጋል? ይበትናል። ስለዚህ ከጌታ ጋር በዚህ በመጨረሻ ዘመን በዘመነ ላጲስ ከጌታ ጋር የምንሰበሰብ ያድርገን ጌታ ይተባል። የምንናጠቅ ሰዎች አለን። በጸሎታችን ትውልድ የምንናጠቅ፣ ቤተክርስቲያን የምንናጠቅ፣ ዘሮቻችን የምንናጠቅ፣ ትውልዳችን የምንናጠቅ፣ በቃ በየቀኑ እየፈለግን የሆነ ነገር እየፈለግን እግዚአብሔርን ነገር የምናደርግ ሰዎች አድርገን። እንደዚህ ያለን ሰዎች ብቻ ነው ይህን ዘመን የሚያመልጡ። እግዚአብሔር የተባረከ ይሁን። ሲል ሲባ መጣ። ሲባ ለምን ታሰበ? Because of ዮናታን። ዮናታን ደግሞ ምን አደረገ? የዮናታን ቸርነት አልፎ ልጁ ላይ፣ ከዛ ሲባ ተጠራና ከዮናታን የቀረ ሰው አለ፣ ዘር አለ፣ የሆነ እንጥፍጣፊ አለ፣ የሆነ የቀረ ነገር አለ። ኢየሱስ ክርስቶስ፣ አቤት እግዚአብሔር ሲያስብ፣ አቤት እግዚአብሔር ሲያስብ፣ ትንሽ ነገር ቀሪ ዘር ይፈልግና ያችን ነገር multiply ያደርጋታል። ክብር ለጌታ። የመንፈስ ቅዱስ አሰራር ትንሿን ነገር ይወስዳትና ያችን ነገር በቃ ወደ ብዜት ውስጥ ይከታታል። እግዚአብሔር የተባረከ ይሁን። እግዚአብሔር የተባረከ ይሁን። ስለዚህ ሲባ ተጠራ። ሲጠራ ምን አለ? አዎ አለ፣ ልጁ አለ፣ አንድ ልጁ አለ። ማን ይባላል? ሜምፊቦስቴ። ሜምፊቦስቴ፣ አዎ። ምንድን ነው? ሽባ ነው። እሱ አለ። አዎ። የት ነው አለ? አንብቡት። እሱ ላይ ምን ማን ቤት ነው አለ ይላል። ሐረግ እስኪ አውጪ እሱ ማን ቤት አለ ይባላል። ተመልከቱ፣ ንጉስ የሚያክል የንጉስ ልጅ፣ ይሄ royal ማለት እኮ ነው። Royal family ማለት እኮ ነው። Prince ማለት እኮ ነው። በአሁኑ ዘመን አነጋገር የራሱ እንኳን ቤት የለውም። የራሱ ነገር የለውም። ታዲያ ሲባና ሜምፊቦስቴን ምን አገናኛቸው? በማን ቤት ተቀምጧል ይላል። Okay፣ አንብብልኝ። ፈጣን አንባቢ ነው።
ንጉሡም ዳዊት ልኮ ከሎዶባር ከዓሚኤል ልጅ ከማኪር ቤት አስመጣው።
አዎ፣ ንጉሱ አለ እነሆ ልኮ በሎዶባር በአሚኤል ልጅ በማኪር ቤት አለ ተብሎ ተቀምጧል። የራሱ እንኳን አድራሻ የለም፣ የራሱ ቤት የለም፣ የራሱ አገር ሁሉ የሱ የሆነው። እግዚአብሔር ከዚህ ህይወት ያውጣል። እግዚአብሔር ከዚህ legacy ያውጣል። ቅድም legacy ስትል ነበር ሰላምዬ። ከዚህ legacy እግዚአብሔር ያውጣል። ተቀምጧል። አስቡት። ሽባ ነው፣ ሰው ቤት ነው፣ የራሱ ነገር የለውም፣ ጥገኛ ነው፣ የጠየቀው የለም፣ ማንነቱም የለም። የንጉሥ ልጅ ነው። ያፍራል፣ ይሸማቀቃል። የድሮናቸው ጊዜ ነካ እግዚአብሔር ተባለ። ይህ ሰው የምን የሆነው እዛች ቦታ ላይ ይጸልይ እንደሆነ አናውቅም። ነገር ግን እግዚአብሔር ሰማው። ክብር ለጌታ ይሁን። የመታሰብ ቀን እና ሜምፊቦስቴ እኛን ነው represent የሚያደርገው። ዳዊት ክርስቶስን ነው represent የሚያደርገው። Shadow ነው፣ ጥላ ነው የሚመጣው። The coming of Christ, the King of Kings, the Lord of all, almighty, powerful የክርስቶስ ኢየሱስ shadow ነው፣ ምሳሌ ነው ኢየሱስ ክርስቶስ ነው። ሜምፊቦስቴ ያንተ ምሳሌ፣ የኔ ምሳሌ፣ በኃጢአታችሁና በበደላችሁ ምን ነበራችሁ ይላል? ሙታን ነበራችሁ ብሎ ይናገራል። ሽባነት፣ ሙታነት ነገር ኃጢአት ነው represent የሚያደርገው። ክብር ለጌታ ነው። ቤተክርስቲያንን represent ያደርጋል። ስለዚህ እግዚአብሔር የተባረከ ይሁን። የመታሰብ ቀን ግን ይመጣል። ክብር ለጌታ ይሁን። ስለዚህ ምን አለ? አለ አለው። ክብር ለጌታ። ከዛ አስጠራው። ሲያስጠራው ከዛ በኋላ ምን አለው? ና አንተ ስትመጣ ሲባም አብረህ ና። ሲባን ስትመለከቱት ወረድ ብለን አላነበበውም እንጂ ስንት ነበሩት? 20 ባሪያዎች አሉት። አስቡት። የሲባ ነገር ደግሞ ይገርማል። የዮናታን ነገር ይገርማል። የአባቱን pattern ያልተከተለ፣ አባቱ በክፋት መንገድ ሲሄድ no አይገባም። I know ዳዊትን አውቀዋለሁ። የእግዚአብሔር ጥሪ ያለበት፣ የእግዚአብሔር እጅ ያለበት፣ አዘማመሩ ያስታውቃል፣ አጸላለዩ ያስታውቃል፣ life style ኡ ያስታውቃል። አባቴ ተው እንጂ፣ father ተው እንጂ፣ ስንት ጊዜ እኮ እጁ አሳልፈው አንተ ስንት ጊዜ እዳሪ ወጥተህ ጨርቅህን ቀዶ እኮ የሄደ ነው። ስንት ጊዜ አሳልፎ እኮ ሰጥቶሃል። ግን የእግዚአብሔር ስለሆነ፣ በበቀል ስለማያምን፣ በጥላቻ ስለማያምን፣ ስድብ በስድብ ክፋት በክፋት ስለማያምን ስንት ቀን ምሮሃል። በዚህ እግዚአብሔር ከዳዊት ጋር እንዳለ አምናለሁ። ስለዚህ ዳዊትን ስንት ጊዜ አስመልጠዋለሁ እያለ ውለታ የሰራለት ነው። ክብር ለጌታ ይሁን። እግዚአብሔር የተባረከ። ስለዚህ ያንን እግዚአብሔር ቆጠረ። የለም እኮ አንድ ነገር ልንገራችሁ፣ እናንተ እያላችሁ የእናንተ ለየት ያለ ነው። እናንተ እያላችሁ የጸለያችሁት፣ የተመኛችሁት፣ የወደዳችሁት፣ የፈለጋችሁት፣ የቃተታችሁበት ነገር እናንተና የጸለያችሁበት ነገር ትገናኛላችሁ በሕይወት ዘመናችሁ። አልሆነም ደግሞ ከተባለ ክብር ለጌታ ይሁን። እናንተ እንኳ ባትኖሩ ነገሩ ይፈጸማል። አሜን በሉ። አንዳንዱ እኔ ምን አገባኝ በሌለሁበት ቢፈጸም የሚል አለ። ክብር ለጌታ ይሁን። አብርሃም ምንድን ነው ያለው? በጉን ይዞ ሄዶ የመስዋዕቱን በግ ማን ያዘጋጃል? እግዚአብሔር ያዘጋጃል አለ። ከዛ በኋላ ምንድን prophecy ነው፣ መታረድ አለበት። በእርግጥ በግ አሳይቶታል፣ ግን የታረደ በግ አልነበረም። ሊታረድ ነበር ሄደው mission ኑ accomplish አልተደረገም።
ነገር ግን ዘላችሁ አዲስ ኪዳን ላይ ስትመለከቱት ዮሐንስ ምንድን ነው ያለው? የመጽዋዕቱ የእግዚአብሔር በግ አለ። ክብር ለጌታ ይሁን። አሜን። የሚታረደው የእግዚአብሔር በግ፣ ክብር ለጌታ። ስለዚህ በሌለበት ዘመን እንደዚያ ነው። አብርሃም ቀኔን ያይ ዘንድ ናፈቀ፣ አየም። እግዚአብሔር የተባረከ፣ ክብር ለጌታ። ስለዚህ በጸሎት expiration date የለም። ክብር ለጌታ። እግዚአብሔር የጸሎት recycle bin የለውም። ምንም ነገር ጸልዩ፣ እንደ እግዚአብሔር ፍቃድና ሀሳብ ከሰማይ ጋር የሚስማማ ከሆነ እግዚአብሔር ቢቻል በዘመንህ፣ ቢቻል ካልተቻለ በልጆችህ ዘመን፣ ቢቻል በልጅ ልጆችህ ዘመን፣ ቢቻል እነሱም በሌሉበት ዘመን ይፈጸማል። ኢየሱስ ክርስቶስ ጌታ ነው። ስለ ቤተ ክርስቲያን የጸለዩ፣ ስለ revival በምድራችን እኮ የጸለዩ አንዳንዶቹ እኮ አልፈዋል። አንዳንድ የ mission አባቶች በደቡብ ያሉት እኮ አልፈዋል። አያለኝ። ዛሬ ግን ትውልዱ በዝቷል። ክብር ለጌታ ይሁን። ከአሁን በኋላ ደግሞ ትንቢት ልንገርባቸው። ዛሬ ክብር ለጌታ ይሁን። በቤተ ክርስቲያን ፊት ሆኖ ሲዘመር፣ እንደነ አሸናፊ ሲዘምሩ ከፊት የሚቀመጡ ወጣቶችን አይታችኋል፣ ህፃናቶችን አይታችኋል። ነገ ተነስተው የሰራዊት ጌታ እግዚአብሔር እንደዚህ የሚል ቃላቸውና ከእግዚአብሔር ከቃላቸው ጋር የሚሰራ ትውልድ፣ mighty የሆኑ የእግዚአብሔር ሴቶችና የእግዚአብሔር ወንዶች ይነሳሉ። የሰራዊት ጌታ እግዚአብሔር እንዲህ ይላል ሲል ከአፋቸው እንደ ሳሙኤል አንድ ቃል የማያወድቅ እግዚአብሔር ያስነሳል። በእኛ ትውልድ እግዚአብሔር 20 ሚሊዮን ፕሮቴስታንቶችን፣ 20 ሚሊዮኖችን ካስገባ በሚቀጥለው ትውልድ ታዩኛላችሁ። ሌሎቹ shrink እስኪያደርጉ፣ እንደ ሳኦል ቤት shrink ሲያደርግ እግዚአብሔር ግን ሰራዊቱን ያስነሳል። ክብር ለጌታ ይሁን። ይጠቀልላል። ክብር ለጌታ። እግዚአብሔር የተባረከ። ስለዚህ ሲባ ጥራው አለው። አዎ፣ አሁን ልነግርህ ነው፣ declare ላደርግ ነው። ዛሬ በህይወታችሁ I prophesy and declare in the mighty name of Jesus። በህይወታችሁ ደስታን declare አደርጋለሁ። እግዚአብሔር በህይወታችሁ ሰላምን declare አደርጋለሁ። በህይወታችሁ እረፍትን declare አደርጋለሁ። በህይወታችሁ እናንተና የጸሎት መልሳችሁ እንድትገናኙ declare አደርጋለሁ። I prophesy, I declare in the name of Jesus፣ በኢየሱስ ክርስቶስ ግን ክብር ለጌታ ይሁን። አሜን። ስለዚህ ና አምጣ አምጣ፣ አሁን declaration ላደርግ ነው አለ። ጠራው። ለመጀመሪያ ጊዜ ሽባ፣ ሰው ቤት የተቀመጠ፣ homeless፣ ተስፋ የሌለው፣ ከዕለታት አንድ ቀን አንድ ቀን big የነበረ አሁን ግን የወረደ፣ አባቴ እኮ ዮናታን እኮ እንደዚህ ያደርግለት ነበር ለዳዊት፣ ዳዊት ግን እንዴት አያስበኝም፣ እንዴት እንኳን አያስታውሰኝም እኮ ብሎ ሊያወራ ይችላል። ሰው የሆነ ነገር እንኳን እንደ ሰው ሰው ነው፣ ሰው ነው፣ እግዚአብሔር ያናቃል ብሎ እንኳን፣ ክብር ለጌታ ይሁን። አንድ ቀን የፋይል የመበርበር ቀን ደረሰ። ክብር ለጌታ። እግዚአብሔር ፋይል እኮ የሚያንቀሳቀስበት ቀን አለ። የአንተ ቀን ሲደርስ፣ የአንተ schedule calendar ሲደርስ እግዚአብሔር የተባረከ ይሁን። የሌላው ጉዳይ አይደለም። የሌላው የእግዚአብሔር ጉዳይ አይደለም። የሐረግ ቀን ከደረሰ በቃ ቀኑ የሐረግ ነው። የሐረግ ጉዳይ ነው የሚታየው። ፍርድ ቤቱ ላይ የሐረግ ታሪክ ነው የሚታየው። እግዚአብሔር የተባረከ ይሁን። የአንተ ጉዳይ ከደረሰ የአንተ ነው የሚበረበረው። ክብር ለጌታ ይሁን። ስለዚህ ተበረበረ። Okay ጥራው። Okay ሲመጣ ፓኬጅ የሆነ በቃ አንተ አለ አባትህ የነበረው ንብረት፣ ቤት፣ መሬት፣ ቦታ፣ አገር፣ town፣ city ይሁን ምን ይሁን ምን አድርገው እመልስልሃለሁ። እግዚአብሔር የተባረከ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ጌታ ነው። ይህን የእግዚአብሔር ደስታ ሳታዩ እግዚአብሔር ያስደስታችሁ። ጌታ የተባረከ ይሁን። በሰው ውስጥ ታውቃላችሁ፣ በሰው ውስጥ ትልቁ dream ኡ፣ ambition ኑ፣ ጸሎቱ፣ ምኞቱን ካላደረገ በስተቀር እያዘነ የሚሞተው ትልቅ ብር ስለሰጣችሁት፣ ወርቅ ስለሰጣችሁት፣ ክብር ስለሰጣችሁት፣ title ስለሰጣችሁት አይደለም። በህይወቱ የተቀመጠው የ ambition ካላደረገ፣ መማር የሚፈልገው ሚስት መማር ከፈለገች መማር ማምቻል አለበት፣ support ማድረግ አለበት። ባል የሆነ ነገር ከፈለገ ያንን ሚስት support sacrifice ማድረግ አለበት። ያንን ካላደረገ ሀዘንተኛ ሆኖ ነው። ስለዚህ ከዚህ ቤት ውስጥ አንድም ሀዘንተኛ የሚሆን የለም። እግዚአብሔር ተፈጽሞ ባለቀ ሰዓት እንኳን ጠርቶ ራሱ ይፈጽማል። ክብር ለጌታ። አይተው ተገናኝ ትሄዳለህ። ዛሬ ትንቢት ነው የምናገርባቸው፣ መልእክት ብቻ ሳይሆን ትንቢት ነው የምናገርባቸው። አሜን ላለ ሰው ይሆንለታል። Spiritual እንትን ማለት እንደው ታውቃላችሁ፣ የትም ቦታ ይሰበክ፣ የትም ቦታ ይዘመር፣ የትም ቦታ ይጸለይ፣ የትም ቦታ መንፈሳዊ ህይወት የት ቦታ እንደሚሰራ አታውቅም። ዛሬ እዚህ የነካው ሰንበት አሜን አሁን ነው የእግዚአብሔር ቃል ተብሎ አሜን አሁን ስትቀበለው ልክ እንደ ሹራብ ነው። ሹራብ እዚህ ጋር ስትመዘው፣ እዚህ ጋር ስትመዘው፣ እዚህ ጋር ይሰበሰባል። ምን አገናኘው? ነገሩ የተያዘ መንፈሳዊ ነገሩ እንደዚህ ነው። ክብር ለጌታ። ያንን ምን አለው ባሪያው? መሬቱ ምን አለው? ውጋው አለ። ሶስት ጊዜ ወጋው። ለምን አሳነሰው? ለሚወጋ ነገር፣ ለማይደማ ነገር ለምን አሳነስከው አለ። አምስት ጊዜ ብትመታው ኖሮ ምኖችን ኢያቡሳውያን ምን ታደርጋቸው ነበር? ታጠፋቸው ነበር አለ። አሁን ግን ታስደነግጣቸው፣ ታታልላቸው፣ ነገር ግን አታጠፋቸውም። ስለዚህ ከቀጠቀጣችሁ ዲያብሎስን በደንብ አድርጋችሁ ክርር አድርጋችሁ መቀጥቀጥ ነው።
ሉሲፈር የሆነ ነገር ስም ከነካካውና ሲመጣብኛል ሳይሆን ነክተኸዋል already። በቃ አንተ በክርስቶስ ኢየሱስ ጌታዬ ነው ካልክ በኋላ ጠላቱ ነህ። ጠላቱ ስለሆንክ በቃ ማባረር ነው። Antichrist spirit መቀጥቀጥ። ክብር ለጌታ ይሁን። እግዚአብሔር የተባረከ ይሁን። አሜን። ካከረር ምክክር አለ። እግዚአብሔር የተባረከ ይሁን። ስለዚህ ምን አለ? ውሰድ። ጠቅላላ የዮናታን የነበረ የአባትን የአያትን ሳኦልም የነበረ ምን አደረገ? ውሰድ አለ። ግን ቆይ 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 ቆይ፣ ውሰድ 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 አለ። ይሄ አይደለም የሚያስደስተው። ውሰድ ሲለው ደስ ብሎታል። ውሰድ፣ ቆይ ቆይ ቆይ፣ የምነግርህ ነገር አለ። አንተ ግን አለ ጨርሽ።
አንተ ግን ከገበታዬ አብረህ
ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ስለዚህ አሁን ታሪክ አይደለም አወራላችሁ። አንተ ግን ከገበታዬ አብረህ ትበላለህ። ክብር ለጌታ ይሁን። ዛሬ የምስራች የመጨረሻው ዘመን ተማሪ eschatology አስተማሪ ነኝ ብያቸዋለሁ። አንተ ግን ከገበታዬ ትበላለህ ሳይሆን እሱ ብቻ ሳይሆን እሱ ከዳዊት ጋር የበላው፣ እሱ old time ሻሎ ጋር ከዳዊት ጋር የበላው፣ እሱ ከአብርሃም ጋር ሊበላ ይችላል። እሱ ከሙሴ ጋር ሊበላ ይችላል። እሱ ከሆነ ሰው ሊበላ ይችላል። አንተ ግን የተጠራኸው፣ አንቺ ግን የተጠራሽው፣ እዚህ ቤት ያላችሁ specific የተቀመጣችሁ እናቶች ሁኑ፣ አባቶች ሁኑ፣ ወጣቶች ሁኑ፣ ሴቶች፣ ወንዶች ሁላችሁ ዛሬ የምስራች እነግራችኋለሁ። ከዳዊት ጋር አይደለም የምትቀመጠው፣ ከአብርሃም ጋር የምትቀመጠው፣ ከነዚህ false patriarch ኦች ከሚባሉ ከዮሴፍ ጋር አይደለም የምትቀመጠው፣ ከፓስተር እከሌ ጋር፣ ከዶክተር እከሌ ወይም ከፕሮፌሰር እከሌ ጋር አይደለም የምትቀመጠው፣ ወይ ከቄሱ ጋር አይደለም የምትቀመጠው። አንተ የምትቀመጠው የሰራዊት ጌታ እግዚአብሔር ከናዝሬቱ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። የበጉ ሰርግ የሚባል አለ። የበጉ ሰርግ አንድ ቀን ልነግርህ ነው። አንድ ቀን የበጉ ሰርግ ላይ አንተና ኢየሱስ አንድ ጠረጴዛ። ኧረ እንዴት ያስፈራል! ይህ መስማቱ ብቻ እንዴት ያስደነግጣል! ይህ ካላስጨበጨበ እንዴት ያስጨበጭባል! ይህ ካላሞቀ እንዴት ያሞቃል! ይህ ሃሌሉያ ካላሰኘ ምን ሃሌሉያ ሊያሰኝ ይችላል? ኢየሱስ ክርስቶስ ጌታ ነው። አንድ ቀን አንተና አንተ ነገርህን ረስተህ፣ መከራህን ረስተህ፣ ሐዘንህን ረስተህ፣ ማንንም ረስተህ፣ እናትህንም ብትሆን ረስተህ፣ ምንም ኬሚስትሪው ያንን የሚያስረሳ ነው። አክስትህንማ የጠፋችው አክስትህ ያልዳነችው አክስትህንማ ካስታወስ ሰማይ ቤትም የቆዘምክኛ ልታቆዝመን ነው። ስለዚህ እግዚአብሔር ያንን መከራህን ከአእምሮ ላይ delete ያደርገዋል። አንተ እንዲህ በዛ ቦታ የሚፈቀድልህ ደስተኛና ደስተኛ መሆን ብቻ ነው። ኢየሱስ ክርስቶስ ጌታ ነው። Environment ኡ አይፈቅድም፣ ለሐዘን አይፈቅድም፣ ለመከራ አይፈቅድም፣ ለችግር አይፈቅድም፣ ለካንሰር አይፈቅድም፣ ለበሽታ አይፈቅድም። Organic ነው አይደለም፣ ምናምን ካሎሪ ነው አይደለም እያልክ የምትሳቀቅበት ዘመን የለም። ከፈለግ ትበላለህ፣ ከፈለግ ታመልካለህ፣ ከፈለግ ትደንሳለህ፣ ከፈለግ ትሮጣለህ፣ ከፈለግ ደስ ያለህን ያሰኛል። ኢየሱስ ክርስቶስ ጌታ ነው። ኦክሲጅን የሚባል environment የለም። ኦክሲጅን ባለበት organic ምግብ ሊያስፈልግ ይችላል። ናይትሮጅን ባለበት ኦክሲጅን ያስፈልጋል። እዛ ግን አየር ንብረቱ glory ይባላል። ኧረ glory በሉ እስኪ በእናታችሁ፣ ኧረ በእናታችሁ አሰብኩኝ። Glory በሉ። ናይትሮጅን የሚባል የለም እዛ። ክብር ለጌታ ይሁን። በረከት፣ ቸርነት፣ ደስታ፣ ሰላም የሚባሉ environment አየሩ የተሞላ በዛ ነው። በቃ በረከት፣ ደስታ፣ ክብር፣ ኃይል፣ ታላቅነት፣ ውበት፣ ጽድቅ፣ ፍትህ። ኢየሱስ ክርስቶስ ጌታ ነው። ልዘን ብትልም የሚያሳዝን environment የለም፣ atmosphere የለም። Heavenly atmosphere ነው። በምድር የተለቀቀው አየር ዳቦውን maintain አድርጎ ለዘመናት እንዳይበሰበስ ከጠበቀ፣ የአሮን በትር እንዳትደርቅ ለዘመናት አድርጎ ከጠበቀ፣ እዛ ያለው መንፈስ እንዴት አድርጎ ለዘላለም አንተን አይጠብቅህም? ስለዚህ ሲሰበከ religious እየሆነ የተሰበከን ነው። የመጨረሻ ዘመን ተብሎ title ኧን ብቻ ነው እንጂ የሚሉት ምን በውስጡ foundation ናቸው ስለሌለ የመጨረሻ ዘመን የሚባል ነገር የለም። ጥልቅ የሆነ ነገር የለም። እኔ ባዮሎጂ አስተማሪ የጎደልኩት ባዮሎጂ subject ወድጄው ነበረ። Maths ደግሞ አስተማሪ ከነበረ subject ጠልቼው ነበረ። ስለዚህ የማይሆኑ ሰዎች ስለያዙት የመጨረሻ ዘመን የሚታያቸው እነሱ በላ፣ መጣ፣ ገደለ፣ ትሉ የማይቶበት እሳቱ የማይቶበት ልትጣል ነው እያለ ሁልጊዜ ፍርድ የሚያሰማ ከሆነ እኔም አልፈልገውም፣ ማንም አይፈልገውም። ኢየሱስ ክርስቶስ ጌታ ነው። እኔ ማቃት መንግስት ግን ይቺ አይደለችም። እኔ ማቃት መንግስት ብርሌ፣ አልማዝ፣ ቶፓዝ ምናምን የተባለ ሚኔራል ያለባት ያየሁት በምድር ላይ ማውቀው ከዛ ውስጥ ቆጥሮ መጨረሻ ላይ ሁለት ብቻ ነው፣ አልማዝና ወርቅን ብቻ ነው ያየሁት። ሰባቱን አላቃቸውም። ሰባቱን ገና ሄጄ ነው ማያቸው። እንደዚህ አይነት መንግስት ነው የምገባው። ኢየሱስ ክርስቶስ ጌታ ነው። እንደዚህ አይነት የተሰበከልኝ ደግ መንግስት ነው የተሰበከልኝ። የመጨረሻ ዘመን ማለት ለእኔ ይሄ ነው። ኢየሱስ ክርስቶስ ጌታ ነው። የሚያሳድድ አባት፣ ቁጡ አባት፣ ጅራፍ የያዘ አባት አይደለም። እንደሱማ ሰይጣን አይቼዋለሁ። ሰይጣን ይበቃኛል። ከ40 ዓመት ዝም ብዬ እንዳልናገር በቃ ይሰልችቶኛል። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የተባረከ ይሁን። ስለዚህ ውሰድ አለው ሲባ፣ በቃ አልፎልሃል። ለምን አንተም ራስህ faithful ሆነሃል።
ሲባ እኛ መንፈሳዊ ይሁን መንፈሳዊ አናውቅም። ሳኦል ቃል የለም። እስኪ ሳኦል የጠቀሰው ጥቅስ ጥቀሱልኝ፣ ከሞርሞን መጽሐፍ ካላመጣችሁት በስተቀር፣ ሞርሞን ላይ ካላነበባችሁ የሞርሞን መጽሐፍ፣ መጽሐፍ ቅዱስ ነው የምላችሁ። ሳኦል የተናገረው ጥቅስ አለ? የዘመረው መዝሙር አለ? የለም። ልጁስ ለልጁ ያስተማረው አንድ ጥቅስ አለ? የለም። ዮናታን ግን ቸር ነው። በቃ በተፈጥሮ naturally እንደዚህ አይነት ሰዎች አሉ። እግዚአብሔር እነሱን ያከብራል። ክብር ለጌታ ይሁን። ሲባን ደግሞ ተመልከቱ። ሲባ ማናቅም ባሪያ ነው። ግን ድሮ የባሪያ እኮ እያለ የባሪያዬ ልጅ እኮ ነው የሚለው፣ የጌታዬ ልጅ እኮ ነው የሚለው። ስለዚህ ተቀብሎ ተቀብሎ ባደራ የመጣ ነው። Homeless ነው፣ ቸር ነው፣ ተጥሏል፣ ሽባ ነው ምናምን ብሎ still ያገለግለዋል፣ serve ያደርገዋል፣ still ያገለግለዋል። ጠብቆ አይደለም፣ በ promise አይደለም፣ ይደረግልሃል ተብሎ አይደለም። Common sense value የሚባል ነገር አለ። ውለታ ስትረሳ፣ የእግዚአብሔርም የሰውም ውለታ ስትረሳ አንተ ራስህ ትረሳለህ። መንፈሳዊ ነው የምነግራችሁ። እንደዚህ የሚባል ነገር የለም። እግዚአብሔር አዞት ነው፣ ታዞ ነው፣ ተጨፍልቆ ነው፣ ታስፈራርቶ ነው፣ ተጠምዝዞ ነው የሚባል ነገር የለም፣ አይሰራም። እንኳን በመንፈሳዊ ዓለም በተፈጥሮ ነባራዊ ዓለም ላይ አይሰራም። ስለዚህ ይህ ሰውዬ በቃ ያንን እያየ ነው የሚያደርገው፣ serve የሚያደርገው። ሲታሰብ አብሮ ታሰበ፣ ፓኬጅ ውስጥ ሲታሰብ ዘሩ ታሰበ፣ ሲታሰብ ባሪያዎቹ ታሰቡ፣ ሲታሰብ ልጆቹ አንድ ላይ ታሰቡ፣ ተጠሩ አንድ ላይ ወደ ቤተ መንግስት። ክብር ለጌታ ይሁን፣ ኢየሱስ ክርስቶስ ይላል። ለሜምፊቦስቴ ግን እንደዚህ አይሆንም አለ። ግን እርሻ ተቆፍሮ ተበልቶ ተከክቶ ተጋግሮ ምናምን ምናምን፣ እኔ serve ከሚደረግበት ከነ አቤሴሎም ልጆቼ ጋር፣ ከቤተ መንግስት ልጆቼ ጋር በዛ atmosphere፣ በዛ ክብር፣ በዛ ነው የሚበላው አለ። ክብር ለጌታ። የኖረውም እስከ መጨረሻው ድረስ፣ እስከ መጨረሻው ታሪኩ ዳዊት በነበረበት ዘመን ሁሉ አብሮ ነው የበላው። ክብር ለጌታ ይሁን። ከንጉስ አብሮ ይቀር። What a privilege, what a privilege! የምሬን ነው የምላችሁ። ቀኑ እንደው ስለረዘመ ነው እንጂ መሰለን የተጠራንበትን ክብር፣ የጌታ እራት የሚለውን በዩቱብ አስተምሬዋለሁ። የተጠራንበት ክብር ስትመለከቱት በጣም ነው። እግዚአብሔር አንዳንድ ቀን ስላችሁ ክብርህን ግለጠኝ፣ ወስደህ እባክህ ሰማያትን አሳየኝ ምናምን። እስኪ ያለ ሰው የለም። እኔ ብያለሁ ብዙ ዓመት አትደብቁ። ያለ የለም ክብርህን አሳየኝ። ኧረ አውጡ በእናታችሁ፣ አንድ ሰው የለም እንዴ? ዛሬ ጉባኤ ጌታ ይባርክ፣ ጌታ ይባርካችሁ። እግዚአብሔር የተባረከ ይሁን። እንኳን እግዚአብሔር ጸሎቴን አልመለሰ። አሁን ሲገባኝ mature ስሆን እንኳን አልወሰደኝ። ለምን እንደሆነ ታውቃላችሁ? ደርሳችሁ 5 ደቂቃ 1 ሰዓት ጎብኝታችሁ ከመጣችሁ ስትመለሱ ምን እንደምትሆኑ ታውቃላችሁ? Weird ነው የምትሆኑት። Weird zombie ነው የምትሆኑት። ከምድር ጋር አትግባቡም። ለምን? እላይ የሸተታችሁት መልካም መዓዛ አለ። እዚህ ምድር ላይ አይሸታችሁ። ያን ክብር ስላያችሁ ይሄ በቃ ይጨልምባችኋል። ያንን ነገር ስላላያችሁ ልባችሁ እዛ ስለሚሸፍት ሄዳችሁ ሁሉ ልባችሁ ሁሉ ነገራችሁ እዛ ስለሚወረስ እዚሁ ያለው በሙሉ ትንቃላችሁ። በሙሉ ስለምትንቁት በቃ እዚህ ያለው ይዛባል። እዚህ ደግሞ ሁሉ ስጋ አለን። በስጋ ስላለን በስጋ የሚሰራ ነገር አለ። በአእምሮ ስላለ በአእምሮ የሚሰራ ነገር አለ። በመንፈስ ስለሆነ ሶስት ነገር ስለሆነ ሰው፣ ስጋ፣ መንፈስ፣ three unity ማለት ነው። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ዘላለም የሚለው እኮ represent የሚያደርገው እኛ ደግሞ ነፍስ፣ መንፈስ፣ ስጋ የሚለው Trinity ወደዛ ውስጥ አልገባም። እና ስለዚህ መዛባት አለ። እዚህ ግን በስጋ የምናስብ አለ፣ በስጋ የምናደርገው ነገር አለ። ክብር ለጌታ ይሁን። ስለዚህ እንደዚህ ፉዞ የሆኑ ሰዎችን እግዚአብሔር አይፈልግም። እዛ ሳይቶ በቃ እዚህ የሚመጥ መሞት ብቻ ነው የምትፈልገው፣ መሄድ ብቻ ነው የምትፈልገው። ደርሰህ ብትመጣ በቃ እየተማረርክ ነው የምትሆነው። በቃ ያ ስለሚታይ ኃይለኛ ክብር ነው። እግዚአብሔር የተባረከ። ወይኔ ሰምቼለት ቢሆን፣ ወይኔ መስክሬለት ቢሆን፣ ወይኔ መንገድ ላይ ሆኜ tract ሰጠው ነበር፣ ወይኔ more ጸልዬ ቢሆን፣ ወይኔ more አገልግዬ ቢሆን፣ ወይኔ more ሰብኬ ቢሆን፣ ወይኔ more ረድቼ ቢሆን፣ ወይኔ ይህችን ቃል አስቡት። እዛ ስትገቡ ታስታውሱኛላችሁ ነው የምትሉት። እግዚአብሔር የተባረከ። በተለይ አሁን ዓለም period አንድና አንድ ነገር ልንገራችሁ፣ አርጅታለች። እኔ እግዚአብሔርን ቃል ወዳለሁ፣ እንደገና ዜናም ወዳለሁ። ዜና ዓለምን የዚችን ምድር ነገር ይነግረኛል። የእግዚአብሔር ቃል ደግሞ የቺ የሀገሬን ዜና ይነግረኛል። የሀገሬን ነገር ይነግረኛል። ኢየሱስ ክርስቶስ ጌታ ነው። ክብር ለጌታ። ዓለም እንደምታዩት ከመቅጽበት በላይ የተለዋወጠች ነው። ከመቅጽበት በላይ ተፈጣጠረች። ድሮ በ6 ወር አንድ የሰበር ዜና ከሆነ ዛሬ ጠዋት ስትነሳ ሰበር ነው። ሁሌ ሰበር ነው። አገር ቤት ያለው ሰበር ነው። እዚህ ያለው ሰበር ነው። ፖለቲካው ሰበር ነው። Invention ኑ ሰበር ነው። AI ዩ ሰበር ነው። Crypto ሰበር ነው። ሁሉ financial system ኡ ሰበር ነው። ሁሉ ነገር አዲስ አዲስ በፍጥነት እየሄደች ነው። በፍጥነት በፍጥነት ዓለም እየገሰገሰች ነው። ከምናስበው በላይ በፍጥነት እየሄደች ነው። በፍጥነት ሄዳ ግን ከመከስከስ በስተቀር ሌላ አማራጭ የለም። ክብር ለጌታ።
ትናንትና supersonic jet ለመጀመሪያ ጊዜ ወደ ስዊዘርላንድ ነው ጀርመን ሙከራ ተደረገ። Half an hour ከአሜሪካ እዛ ብሎ መሄድ ማለት በግማሽ ሰዓት በኋላ እዛ ይደርሳል። ገና ደውላችሁ ጠብቀኝ ልመጣ ነው ምናምን ሲል ቤቱ ሳይነሳ እናንተ ደርሳችኋል። ኤርፖርት ናችሁ የሚል ነው። ክብር ለጌታ። ስለዚህ ያ ሲፈጥን ዓለም መንደር እየሆነች ነው የምትሄደው። በቃ መንደር ነው። አሁን እኮ ድሮ ተደዋውላችሁ ቪዲዮ እየተያያችሁ አይደል የምትደዋወሉት? ቪዲዮ እዛ እያጠበ እያጠብኩ እኮ ነው፣ እየጋገርኩ ነው። ኢትዮጵያ እኮ ያለ ነው። በቃ current ነው። አንድ ጓደኛ ያለ ቤተሰቡ ሚስቱና ሁለት ልጆቹ እዛ ናቸው ናቸው ስለው ምንም ችግር የለም፣ እኔ ነኝ order እሰጣችኋለሁ ጠዋት ጠዋት። በቃ ይሄን እጠቢለት፣ ያለ ልብስ አብሽለት፣ ይሄ እንደዚህ አድርጊለት፣ እንደዚህ እላታለሁ አለ። በቃ every day morning ደወለ። እግዚአብሔር ሰው ነው። እንደዚህ አድርጊለት አያቸዋለሁ አለ። በቃ ያ ልብሱ አርጅቷል፣ ቀይሪ። ዘመኑ በቃ ዓለማችን small ለመጥፋት ወደዛው በቃ ባነሰ ቁጥር ለመጥፋት አንድ ነገር በጣም ክብር ለጌታ ይሁን። ስለዚህ ይህን ዘመን የምንቀርበው ወደ እግዚአብሔር ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ስለዚህ ወደ ጌታ ስንቀርብ የእግዚአብሔር ቸርነት ብያቸዋለሁ። የእግዚአብሔር ቸርነት ሜምፊቦስቴን ያሰበ ቸርነት እኛንም ያስበናል። ሲባን ያሰበ ቸርነት እኛንም ያስበናል። እግዚአብሔር የተባረከ ይሁን። ክብር ለጌታ። Kindness ይለዋል ቸርነት። እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ቸርነት ያገኛችሁ፣ የእግዚአብሔር kindness ያገኛችሁ፣ የእግዚአብሔር ምሕረት ያገኛችሁ፣ የእግዚአብሔር ጸጋ፣ የእግዚአብሔር ረድኤት ይክበባችሁ። እግዚአብሔር የተባረከ ይሁን። ጨርሻለሁ።